የልብ ወለዱን ረቂቅ በጣም ደስ ብሎኝ አነበብኩት። ዋናው ተራኪ እኔ ብሎ ቢተርክም የደራሲውን ሁሉን አወቅነት ቢሻውም ምንም ሳልደናቀፍ ከወጣቶቹ ጋር እየተብሰከሰኩ፣ ከአዛውንቶቹ ጋር እየተረኩና ፈጣሪን እየተማጸንኩ፣ ከዘሩባቤል ጋር እየወጣሁ እየወረድኩ ደስ ብሎኝ አነበብኩት። ስለ አሜሪካ ሕይወት በተለይም እዚያ ረጅም ጊዜ ስለቆዩትና በቅርብ ስለሄዱት የኑሮ አያያዝ ጥሩ መረጃ የሚሰጥ ሆኖም አግኝቼዋለሁ። ፈጣሪ ካልፈቀደ በስተቀር የሰው ልጅ ሕይወት በእቅድና አስቀድሞ በሚደረግ ውሳኔ መሰረት እንደማይከናወን የዘሩና የቤዛዊት መጨረሻ ያሳየናል። ዝርዝር ሂሳዊ ንባብ አላደረኩበትም። ሆኖም ግን አንብቤ ስጨርስ የተሰማኝ ውስጣዊ ስሜት አንድ ያላነበበውን የሕይወት ነጸብራቅ እንዳለና ባልተለመደ አኳኋን ሊጻፍ እንደሚችል መረዳቴን ነው ብለው በመጽሐፉ ጀርባ የጻፉት በአዲስ አበባ ዩኒቨርሲቲ የስነ ጽሁፍና ፎክሎር መምህር የሆኑት ረዳት ፕሮፌሰር ደረጀ ገብሬ ናቸው።
የዚህ የመጽሐፍ ደራሲ እንግዲህ አለማየሁ ገብረ ሕይወት ብዙዎቻችን ለፍሬ ባበቃቸው ብዙ የጥበብ ስራዎች እናውቀዋለን። አለማየሁ ገብረ ሕይወት ዛሬ ደግሞ በፍቅር መንገድ የተሰኘ አዲስ ልቦለድ መጽሐፉን እዚህ ስቱዲዮ ይዞልን መጥቷል። ቆመን እንቀበለው።
መርሃባ። እናመሰግናለን።
እንኳን ደህና መጣ።
አለማየሁ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ስለ ስራዎችህ ከመግባታችን በፊት አለማየሁ ረጅም ጊዜ አገር ውስጥ አልነበርክም እና እንዴት ነህ ብለን እንጀምር ብለን ነው።
አዎ ደህና ነኝ። አንድ 18 ዓመት አሜሪካ ነበር የምኖረው። በእርግጥ በመሀል መጥቼ ነበር፣ የምሰራበት መስሪያ ቤት እዚህ መድቦኝ አንድ 3 ዓመት ያህል እየሄድኩ እየመጣሁ እዚህ በቋሚነት ሰራ ነበር እና ለዛ ነው እንግዲህ ያው የተራራቅ ነው። እኔ ግን አያችሁ ነበር። ስለዚህ ለእኔ እንግዳ አይደላችሁ።
መልካም፣ እናመሰግናለን። እንግዲህ አለማየሁ በተለያዩ ስራዎች ትታወቃለህ። ብሔራዊ ቲያትር የታየው መንታ መንገድ የሚለው ቲያትር ነው። ከዛ በተጨማሪ ደግሞ አገር ፍቅር ቲያትር የታየው ስጦታ የሚለው ቲያትር ነው። ከዛ በተጨማሪ እንግዲህ የህፃናት ቲያትርም ላይ ብዙ አበርክቶ አለ። አንዱ የገንፎ ተራራ ማንሳት እንችላለን፣ ፈላስፋውን ማንሳት እንችላለን። ከዚያ በተጨማሪ እታለም የተሰኘ ደግሞ የግጥም መድበልም አለ። በሬዲዮና በቴሌቪዥን የድራማዎች ላይም ደግሞ የጥበብ አሻራህን አሳርፋል። ይሄ ቀላል ነገር አይደለም እና በድጋሚ ደስ ብሎናል ስላገኘን።
አመሰግናለሁ።
መርሃባ።
ስለዚህ አሁን ወደ በፍቅር መንገድ መግባት እንችላለን ማለት ነው አይደለ? ይሄን ያህል ካለን እንግዲህ የዚህ ልቦለድ በፍቅር መንገድ ሁለት ትልልቅ ማጠንጠኛዎች አሉት፣ ትዳርና ስደት። እና ምንድን ነው ማጠንጠኛዎቹ ሊሆኑ የቻሉት? እንደገና ሳያገቡ ማርጀትንም ታነሳለህ። ስሜቱ ምንድን ነው ሳያገቡ ማርጀት?
እንግዲህ ስደት ሲኖር ያው እንደኛም እንደ ማንኛውም ማህበረሰብ ከአንድ ቦታ ስትሄጂ መነቀል ነው። አንድ ቦታ ተነቅለሽ ከሀገርሽ ሌላ ቦታ ለመቋቋም ለመኖር ትግል ነው እና በዛ ሂደት ውስጥ ኑሮ አለ እና ኑሮ ደግሞ ሁሉ ነገር ማድረግ ትፈልጊያለሽ። አሁን አሜሪካን ሀገር ስታይ ብዙዎቹ ኢትዮጵያውያን በሃይማኖት ቤተክርስቲያናት አሉ፣ መስጊዶች አሉ፣ እንደገና የጸጉር ሴቶች ጸጉር አስተካካዮች አሉ ኢትዮጵያውያን፣ የወንዶችም ሁሉም ምግብ ቤቶችም ስታይ እንዲህ ልብስ መሸጫዎች እንደዚህና እዛ የራስሽን ነገር መቋቋም ትፈልጊያለሽ።
እዚህ የለመድናቸውን ነገር እዛም እንድናገኝ መፈለግ።
አዎ ባህልሽን ይዘሽ መሄድ ትፈልጊያለሽ። ወግሽን፣ ምግቡን፣ ሁሉ ነገር እና ጠላ እኮ ይሸጣል፣ ጠጅ ይሸጣል እኮ ያው በቦታ ቦታ አለው እንጂ አንዳንድ ቢራም የሀገር ቤት ቢራ ይመጣልና እንደ ኢትዮጵያዊ መኖር ትፈልጊያለሽ። እዚህ ያልተመቸሽን እዛ እንዲመችሽ ሆነሽ ደግሞ የሀገርሽን ነገር አምጥተሽ መኖር ትፈልጊያለሽ እና ይሄ በማንኛውም ስደተኛ የሚታይ ነገር ነው እና ስደት አለ፣ ትዳርም ህይወት አለ። አሁን እዚህ ልቦለድ እንደጠቀሽው ስደት አለ፣ የማህበራዊ ህይወትን የማቋቋም ነገር ወደ ፍቅር ወደ ትዳር የመሄድ መንገድ አለ እና በዛ ሂደት ውስጥ የሚሳኩ ነገሮች አሉ፣ እንቅፋቶች አሉ እና ያንን ነው እንግዲህ ለመዳሰስ የሞከርኩት ከጉዞ ከስደቱ ጀምሮ ያለውን ነገር ለማሳየት የሞከርኩት እና እንዳልሽው በትዳር እዚህም ሀገር ያለው reality እዛም አለ። አንዳንድ ጊዜ አለመጣጣም ወይ ደግሞ ኑሮ ያንተ ምኞት አልሳካ ይልና እንዲሁ በብቸኝነት የምትዘልቅበት ጊዜ አለ። የተወሰነ እድሜ ካልፈሽ በኋላ ደግሞ አይ ቢቀርስ የምትይበት አለ።
ህመሙ እንዴት ይገለጻል ግን? ህመምስ ነው ግን ሳያገቡ ማርጀት?
ህመም ነው፣ ምንም ጥርጥር የለውም። ማለት የግድ ማህበራዊ ህይወት ነው። ሰው ማህበራዊ እንስሳ ነው ይባላል። ብቻው መኖር አይችልም። በክፉም ጊዜ በደስታም ጊዜ ሰው አብሮሽ እንዲኖር ትፈልጊያለሽ እና ትዳርም ህይወትም እንደዛ ነው። ራስሽን መተካት ትፈልጊያለሽ። ልጆች መውለድ፣ ማሳደግ፣ ማስተማር ትፈልጊያለሽ። ራስሽን በእነሱ ማየት ትፈልጊያለሽ። አንዳንዴ አንቺ ያጣሽውን በልጆች ስታገኝ ደስታ ይሰማሻል። አንዳንድ ወላጆቻችን ዩኒቨርሲቲ ሄደው መማር አልቻሉም።
እኛ ዩኒቨርሲቲ ሄደን ስንማር ሲያዩ ደስ ይላቸዋል። እና በሁሉም መንገድ ብታየው ትዳር ራስን የመተካት መንገድ ነው። እና እንግዲህ ሲሳካ ጥሩ ነው፣ ሳይሳካ ደግሞ የሚያሳዝን ነገር አለው።
ብዙ ጊዜ ስደት ላይ ያሉ ሰዎች ሳያገቡ ለማርጀት ይዳረጋሉ ብለን ማሰብ እንችላለን። ጉዳዩ ስለተነሳብኝ ነው። እና ስደት በራሱ የሚወስደው እድሜ አለ አይደለ?
አዎ
ከዛ ኑሮ ለመሙላት ስንል የሚያልፈን እድሜ አለ። ግን ስደት የራሱ የሆነ አስተዋጽኦ አለው ብለን ማሰብ እንችላለን። ላለማግባት፣ ሳናገባ ለማርጀት
ይኖረዋል። አዎ አሁን እኔ በማውቃቸው ጓደኞቻችን ከዚህ በዘመነ ደርግ ፍጻሜው ላይ ብሔራዊ ውትድርና እንደዚህ ፈርተው ወደ ሱዳን፣ ወደ ጅቡቲ፣ ወደ ኬንያ የተሰደዱ ጓደኞቻችን ነበሩ። ከዛ እንግዲህ 5-6 ዓመት ተቀምጠዋል ወደሚሄዱበት ሀገር እስኪሄዱ። እና በ5-6 ዓመት ውስጥ እዛ ላይ ለመቀመጥ አይደለም፣ ጊዜያዊ መሸጋገሪያ ናቸው። ከዛ ወደ አሜሪካ ይመጣሉ። አሜሪካ ሲመጡ ከኑሮ ጋር ትግል ነው፣ ከቋንቋ ጋር ትግል ነው፣ ከባህሉ ጋር ትግል ነው። ይሄ ደግሞ የራሱን 5-6 ዓመት ሊወስድ ይችላል። ከዛ ሰው ተዋውቀሽ ወደ ትዳር ለመሄድ እና የሚሳካላቸው አሉ። ቅድም እንዳሉት አንዳንድ ጊዜ ሳይሳካ እድሜው ይሄድና አሁን ትዳር ይዤ ልጅ ወስጄ ምን ለመንግስት ሊሰጠው ነው ልጄን ማን ያሳድገዋል?
ከዚህ በኋላ
ይሄ እውነተኛ ነገር ነው ብለው የሚተው ሰዎች አሉ። ስደት የራሱ አስተዋጽኦ አለው፣ ምንም ጥርጥር የለውም።
ሰናይት እንግዲህ እዚህ ልቦለድ ላይ ታሪኳ በጣም የሚገርም ገጸ ባህሪ ሆና ነው የተሳለችው። አንድ ነገር ማንሳት እንችላለን። ማን ነው የወደደውን አሳልፎ የሚሰጥ የሚል ነገር ማንሳት እንችላለን።
ፍቅር ያው የጋራ ነገር ነው እና በታሪኩ ላይ እንደምታየው ተዋደዋል። እሷ ከሌላ ሀገር ነው የመጣችው፣ ከስዊዘርላንድ ነው። እሱ እንደዚሁ ተሰዶ ነው የመጣው እና ከሱዳን ነው የመጣው። ስለዚህ አብረው ተዋውቀው አብረው ለመሆን በፍቅር ለመጓዝ ትንሽ ጊዜ ይወስድባቸዋል። ከተዋወቁ በኋላ ከተዋደዱ በኋላ ደግሞ ጥሩ ጊዜ እያሳለፉ ነበር እና እሷ ያልጠየቃት እሱም ያልነገራት፣ ሁለቱም የራሳቸው ታሪክ አላቸው፣ ያለፈ ታሪክ። እሱ የሀገር ቤት ታሪክ አለው፣ አልተናገረም። ይሄን ብነግራት አትቀርበኝም ብሎ ስላሰበ ይደብቃታል። እሷ ደግሞ ስላልጠየቃት አልነገረችውም። የጠየቃት ስለ ትውልዷ አልነገረችውም።
የራሷንም ታሪክ እሷ አልነገረችው።
እና በመሀል እዛ ስዊዘርላንድ በነበረችበት ጊዜ የተለያየችው፣ ግን እሱ still የሚወዳት ጓደኛዋ ፍቅረኛዋ እዛ ድረስ ይመጣል። እና እንግዲህ ይሄ ትልቅ ፈተና ነው። ለምንድነው ፈተና የሚሆነው? እሱ ያያል ቁጭ ብሎ፣ መጀመሪያ እሷ ያላሰበችው ነገር ነው፣ ተለያይቻለሁ ብላ ነው። መጨረሻ ላይ ሲያይ ስሜቷን እሱንም ሲያይ ምንድነው የሚለው አንድ ቦታ ላይ እኔ በእሱ አባት ብሆን ከዘሩባቤል ይልቅ ይላል እሱ ነው የምመርጥለት። መልከ መልካም ነው፣ ይወዳታል፣ ቁመና ያማረ ነው። ስለዚህ በአባቷ ቦታ ብሆን እሱን ነው የምመርጥለት ይላል። እና እንደተዋደዱ ሲያውቅ እሱንም ልብ ሲያይ በቃ እያዘንኩ እየከፋኝ በቃ ምን ማድረግ አልችልም ብሎ ነው የሚተወው እና ይቆጨዋል። እስከ መቼ የልብ ስብራት አድርሶበታል እስከሚቀጥለው ምንድነው እርከን ድረስ ማለት እንችላለን። እና አንዳንድ ጊዜ መወሰን ያለበት ጊዜ ይኖራል፣ ትወስናለህ።
ሌላው የወታደሮቹ አሰልጣኝ ብልሃት ደግሞ በጣም ይገርማል። እዚህ ላይ አለ የመጨረሻ ቃል የሚባል ነገር አለ አይደለ? ሰዎች ሊሞቱ ሲሉ መጨረሻ ላይ የሚናገሩት በመጨረሻው ቃል የሰዎችን ማንነት የለየበትም ነገር አለና እሱን ደግሞ ትንሽ እናንሳ እስኪ።
እንዳልሽው አንድ ሰው በመጨረሻው በህይወቱ የመጨረሻ ቅጽበት እንግዲህ በደቂቃዎች የሚቆጠር ሰው ሲቀረው፣ ለምሳሌ የሚሰቀል ሰው የምትናገረው ካለ ይባላል የመጨረሻ ቃል።
የመጨረሻ ቃል።
እና አንዳንዱ በድንጋጤ የሆነ ነገር ይናገራል። እና እዛ ውስጥ ያኔ ፖለቲካው የፈጠረው ምንድነው? አንደኛው ወጣት ለምሳሌ ሌሎቹ ጸሎት አድርገው ይላሉ፣ ወይ ሀገሬ የሚሉ አሉ። እናንተም ትመጣላችሁ አትቀሯትም ይላሉ። ማለት እንደሚሞት እርግጠኞች ናቸው። ምክንያቱም ከጀርባቸው ያሉት ጠመንጃ የያዙ እርምጃ ሊወስዱ የተዘጋጁ ወታደሮች ናቸው። አንደኛው ግን ደርግ ፋሽስት ነው ይላል። እንደዛ አይነት ነገር እና ጨክኖ ይሄዳል ማለት ነው። እና መጨረሻ ላይ ያው በዛ በተናገረው ቃል እሱ ነው እርምጃ የሚወሰድበት። ሌሎቹ ያው ይቅርታ አድርጎላችሁ ሲወጡ ታያለሽ።
አሃ
እና ተጠቅሞበታል። እንዲህ አይነት አሰራር እውነቱን ለማውጣት እና በቅጽበት በዛች ቅጽበት ሰው የሚሰራውን አያውቅም አይደለም። በቃ ልትሞች ነው ተብለሻል። ስለዚህ መጨረሻውን ቃል ትናገሪና ውጤቱን ትቀበያለሽ። እነዛ የሚሆነው እንደዛ ነው።
እስቲ ሌላ ሀሳብ እናንሳ። የስደት ትሩፋት በመጥፎ በሚመስሉ ወይም ባልተመቹ ነገሮች ውስጥ እንዳታያችን መልካም ነገሮችን መቅሰም፣ መልካም ነገሮችን ማውጣት እንችላለን። አንዱ የስደት ትሩፋት ተብሎ የሚታሰበው ነገር የባህል ግጭት ነው። ግጭት የሚለው ቃል በእርግጥ negative ቢመስልም ግን መልካም ነገርም ውስጡ አለ። አንድም ባህል ይዞ ለሚሄድ ሰው ከዛኛው ጋር ከሌላው ባህል ጋር ሲጣረስ የሚያመጣው መልካም ነገር አለ። ሁለት ነገሮችን በማሳያ እናንሳ እስኪ ከመጽሐፉ ላይ። አንዱ የትምህርት ቤቱ እንዲሁም ደግሞ ሌላው ደግሞ የአጋዘኑ ታሪኮች ናቸው። እነዚህ ሁለት ታሪኮች ማሳያዎች ይሆናሉ ብዬ አስባለሁ ለስደት ለሚያመጣው ትሩፋት። እስቲ እነሱን እናንሳቸው።
አዎ፣ ስደት እንግዲህ እንዳልከው ሁሉ ነገር መጥፎ አይደለም። ሁላችን ተሰደን ሄደን ሰው ሀገር ተመችቶን እንኖራለን ማለት በጎ ነገር ብዙ በጎ ነገር አለው። ግን ምንድነው ይዘው የምትመጣው ነገር የራስህ ስላለ ትተኸው የምትሄድም ነገር ስለሚቀርብህ የሆነ ጎደሎነት ይሰማሃል። ምን ጊዜም የሆነ በዓል ሲመጣ አሁን የገና ዕለት ስራ መግባት ይኖርብሃል። ግን አገር ላይ ጠዋት ቴሌቪዥን ስትከፍት ገና እየተከበረ ሊሆን ይችላል፣ ልደት ወይ ጥምቀት ሊሆን ይችላል፣ ወይ የሙስሊም በዓል ሊሆን ይችላል። እና የሚቀርብህ ነገር አለ፣ የሚጎልብህ ነገር አለ። ግን እዛ ሀገር ደግሞ የሚሰጥህ አለ። ይሄኛው ባይኖር የእነሱን ሀገር ባህል ትለምድና እዛ አሁን የምስጋና ቀን የሚባል አለ፣ Thanksgiving Day የሚባል አለ። መንፈሱ ጥሩ የሆነ ነገር ነው እና የዚያን ቀን እረፍት ነህ። እዛ ያንን ባህል ስትቀበለው የረዱህን፣ የጠቀሙህን፣ በስደት ህይወትህ ያገዙህን፣ የደገፉህን ሰዎች ታመሰግናለህ። እና ስለዚህ ምን ወሰድክ ማለት ነው? የዛን የተሰደድክበትን ሀገር ባህል እየወረስክ ነው ማለት ነው። በተለይ ልጆች እዛ የተወለዱ ወይም ከዚህ ህፃን ሆነው የሄዱ ልጆች ደግሞ በትምህርት ቤት ሲገቡ ሲማሩ የሚወስዱት ደግሞ በጎ ባህል አለ እና በዛ አንተ አብረህ የምትማርበት አለ። አሁን ቅድም ያነሳው የትምህርት ቤቱ አሰራር ወላጅ ለልጁ ምን ያህል የትምህርቱን ምን ያህል መከታተል አለበት የሚለውን ነገር ከመምህራኑ ጋር እየሄደ የሚገናኝበት ወይም engage የሚያደርግበት መድረክ አለ። ትሄዳለህ፣ እንዴት የሚማሩበትን አስተማሪው ማን እንደሆነ በስንት ሰዓት ማጋ ገብቶ እንደሚወጣ ጠዋት እስከ ተወሰነ ጊዜ ድረስ እያንዳንዱን ክፍል እየገባህ አስተማሪዎችን ታናግራለህ። ይሄ ትልቅ ነገር ነው። እኛም ሀገር እርግጠኛ ነኝ አሁን እንደዚህ አይነት ነገሮች እየተለመዱ እየመጡ ይሄዳሉ ብዬ አስባለሁኝ። ምናልባትም እየተፈጸሙ ሊሆን ይችላልና ይሄ ከትምህርት አንጻር ያልከው ነገር ነው። ሌላ ትማራለህ። ለምሳሌ እዚህ መማር ያልቻለ ሰው እዛ ሄዶ በቀላሉ ይማራል። አንደኛ በነፃ የመማር እድል ታገኛለህ። ከፍለህም ተበድረህ ደግሞ የመማር እድል ታገኛለህ። በትምህርት ስትሻሻል ደግሞ የተሻለ የስራ እድል ታገኛለህ። ኑሮህን ታሻሽላለህ። እና እዚህ መማር ያልቻለ ሁሉ እዛ ሄዶ ደግሞ የመማር እድል አግኝቶ ራሱን ይለውጣል፣ ልጆቹን ያስተምራል። እና በስደትም የምታነሳቸው የምታገኛቸው ጥሩ ነገሮች አሉ፣ ባህሉን ከማወቅ ከመልመድ በተጨማሪ ማለት ነው። ሌላ ጊዜ ደግሞ በጥቁርነትህ እንደሌላው ጥቁር ደግሞ የምትናደድበት አጋጣሚ ሊኖር ይችላል። እንግዲህ ያንን አቻችለህ ነው የምትኖረው። እዛ ሆነህ ግን ቢያንስ ወደ ሀገርህ ፊትህን ትዞራለህ፣ ቤተሰቦችህን ትረዳለህ፣ አንዳንዴ ለሀገር የሚጠቅም ነገር ታደርጋለህ። አሁን ቅርብ ጊዜ እንደሆነው ማለት ነው። ስትናደድ ስትበሳጭ ሰልፍ ትወጣለህ፣ እንዲህ አይነት ነገር ታደርጋለህ። እና በስደት መኖር ሁልጊዜ አስከፊ ነገር ወይም ደግሞ አሳዛኝ ነገር ብቻ አይደለም፣ በጎ ነገሮችም አሉት የሚለውንም እንግዲህ ለማሳየት ተስፋዬ ለማ አንድ እንትን ጽፏል በነገር ላይ እና ሰጠኝ አጠናው የሚባል ነው የተጫወተው። አሁን ዘፈኑ አላስታውስም በደንብ እንጂ እና ይሄም ስደት ነው ይላል።
እሺ።
አሁን ሱዳንም ሀገር ስደት ነው፣ አረብ ሀገርም ስደት ነው፣ አሜሪካ የመጣው ስደተኛ ይላል ኢትዮጵያዊ እና ሬዲዮ አለው ይላል። ሬዲዮ ጣቢያ አላቸው ኢትዮጵያውያን አላቸው። ሬዲዮ ጣቢያ ከፍተው ቅዳሜና እሑድ ይገናኛሉ። የሃይማኖት ሊሆን ይችላል፣ የፖለቲካ ሊሆን ይችላል፣ የማህበራዊ ጉዳይ ሊሆን ይችላል።
ሀሳባቸውን በደንብ ያሰራጫሉ።
በደንብ ይገልጻሉ እና ከወገኖቻቸው ጋር የሚገናኙበት አለ። በዛ ላይ ኢትዮጵያውያን ደግሞ በጣም ለመናገር ታታሪዎች ነን። በዛ በሄደን በማንኛውም የስራ መስክ ብንሰማራ የምንታወቀው በታታሪነታችን ነው እና ጥሩ ስም አለን እና ይሄ አንድ እንደ ኢትዮጵያዊ ሰው ሲያስብ አንድ ሰው ለምን አታመጭም ይልሻል። አንቺን ከወደደሽ እህት የለሽም ወይ ጓደኛ የለሽም እስኪ አምጪ ነው የሚልሽ። ከወደደሽ አንቺን አንተንም ከወደደ እስኪ ሰው ይዘና ነው የሚለው። ኢትዮጵያውያን በዛ ደረጃ ይታያል እና ይሄ ስራ ወዳድነታችን እዚህ የማንሰራውን ስራ ወይ ደግሞ እዚህ ያልነበረንን ትጋት እዛ ስትሄድ ያንን face ታደርገዋለህ። የግድ እንድትሰራ እና ትሰራለህ፣ ውጤቱን ታየዋለህ፣ ገንዘብ ታገኛለህ፣ እንደገና ቤተሰብ ትረዳለህ። እዛ እየሆኑ እኮ ለቤተሰቦቻቸው ቤት የሚሰሩ የሚረዱ የሚሉ ያው የተገኘውን ስራ እየሰሩም ጭምር ነው እና ያ አንድ በጎ ነገር ነው ብዬ አስባለሁ።
ብዙ ብዙ። የመጨረሻ ጥያቄ ምንድን ነው አለማየሁ፣ አሁን በብዙ ለመድረክ የበቁ ቲያትሮችን በድርሰት አዘጋጅተሃል። ስምህን እናውቀዋለን ከጀርባ ነው። አሁን ኑሮህ በአሜሪካ ነገር ቢሆንም ግን እዚህ መጥተህ በሌላ የጥበብ ስራዎች የማየት እድል የለንም ወይ?
ተስፋ አደርጋለሁ። አንደኛ ይሄ ራሱ ይሄንን ያነበቡ ሰዎች ጋሽ ተክሌ ደስታን ጨምሮ ሌሎችም ሰዎች አሁን በቀደም ሲመረቅ ነበር እና ያኔ ያነበቡ ትልቅ ባለሙያዎች ብዙዎቹ ያነሱልኝ ሀሳብ ይሄ ነገር ብዙ ወደ ፊልምም ወደ ቲያትርም ሊወጣ የሚችል ብዙ ታሪክ አለው እዚህ ውስጥ እና እሱን አስብበት እያሉኝ ነው። አንድ እሱን አስብበታለሁ። ሁለተኛ ሌላም አንድ አሜሪካዊ ደራሲ የጻፈው አርተር ሚለር የሚባል የእሱን ድርሰትም ወደ አማርኛው መልሼዋለሁኝ። ጥሩ ቲያትር ነው። እሱንም በቅርብ ጊዜ ውስጥ ምናልባት ወደ መድረክ እናቀርበዋለን ብዬ አስባለሁ።
ሌሎች ደግሞ እንግዲህ ያው ጊዜው እየጠበቀ ሌሎችን ስራዎች ይዤ ለመምጣት እሞክራለሁ።
እኛም እንጠብቃለን በጉጉት።
በጉጉት በጣም። እንደው ካገኘው ተቀረን ጥያቄ ልጠይቅ።
እሺ።
ብዙ ጎንደሬዎች አሜሪካ አሉ ይባላል አይደለ?
አዎ።
በሱዳን በኩል በኢህአፓ።
አዎ
ከጎንደር አዎ፣ ብዙ
አዎ።
እውነት ነው።
ሰዎች እዛ ናቸው ይባላል።
ማን ነው ትምህርት ቤትን አስታውሰኝ። ጎንደር ጻድቅ ዮሐንስ እዛ ነው የተማርከውና ትምህርት ቤቱን አጋጣሚ አይቼዋለሁ።
ጻድቅ ዮሐንስ። አዎ
የእነ ታምራት ሞላ ትምህርት ቤት ነው።
አዎ
ታምራት ሞላ ምናምን የተማረውና ብዙ ጎንደሬዎች ሱዳን አሉ ይባላል። እና እስኪ እባክህ ንገረኝ፣ መቼ ነው የወጣችሁት?
አዎ ያን ጊዜ መሰለ ያው በኢህአፓ ዘመን ያው ወደ በረሃ ተወጣ እና ግማሹ ያው እዛ የነበረው እንቅስቃሴ ሲዳከም በተለያየ ምክንያት ብዙዎቹ ወደ ደርግ አንመለስም ያሉ ወደ ሱዳን ያወጡት፣ ጎንደር የነበሩት ማለት ነው፣ በረሃ የነበሩት።
በምን ምክንያት? ኢህአፓ ነው?
ከዛ ቀጥሎ ደግሞ 12ኛ ክፍል ትጨርስና የስራ እድል የለም። ሁለተኛ ይሄ ብሔራዊ ውትድርና በመፍራት ደግሞ ሰው እንደዚሁ እየተናደ ነው ወደ ሱዳን የሚሄደው። አንዳንዴ 12ኛ ክፍል ያልጨረሱም ጭምር ይሄዱ ነበር። በሌላ በኩል ያው በጅቡቲ በኬንያ እንደሚወጣው ማለት ነው። እና ግን ብዙ የጎንደር ልጆች ሱዳን ነበሩ። ከሱዳን ወደ አሜሪካ፣ ወደ ካናዳ፣ ወደ አውሮፓ ሄዱ። በኬንያም የነበሩት እንደዚህ ወደዛ ሄደዋል። ወደ አውስትራሊያም ሄደዋል። እና የኛ ጓደኞች ብዙዎቹ አሁን በቃ ተበትነዋል። እንደ ጤፍ ዘር ልበለው ተበትነዋል እና ብዙ ናቸው።
አዎ
አሁን ለገና ለምሳሌ በጥምቀት ሰሞን ጎንደር መዓት ተገናኝተን ነበር እና
አይደል?
አዎ ዘንድሮ
አዎ በቃ አዎ ለጥምቀት ብዙ ሰዎቹ ይመጣሉ እና ብዙ ነበርን እና ደስ ይላል።
አጋጣሚው ጥሩ ነበር።
እዛም ደግሞ የእግር ኳስ ጨዋታ አለ እንደምታውቁት የ ESFNA ይሉታል፣ በሰሜን አሜሪካ የባህልና የስፖርት በየዓመቱ የሚዘጋጅ።
አዎ
አሁን በኮቪዱ 2 ዓመት ተቋረጠ እንጂ እሱ ዋሽንግተን ይዘጋጃል፣ እየዞረ የሚዘጋጀው ካናዳን ጨምሮ ማለት ነው።
2 ዓመት ተቋረጠ።
በዛን ጊዜ የተራራቀ ዘመድ፣ የተነፋፈቀ ጓደኛ፣ የተለያየ ቤተሰብ የሚገናኝበት ነው። እዛ ደግሞ ስትሄድ በቃ ብዙ የሰፈር ልጆችን አብረው ያደጉትን አንደኛ ደረጃ ሁለተኛ አብረው የተማሩን ሰዎች ታገኛለህ እና ብዙ የጎንደር ልጆች አሉ ዋሽንግተን አካባቢ።
ደስ ይላል። ከየቤቱ አንድ አታጣም ይባላል።
አይደለ?
ስትሄድ ዘመድ አንድ አታጣም ይባላል።
እውነት ነው።
አሁንም
እኛ እኮ የጻድቁ ዮሐንስ ማህበር አለን። በነገር ላይ ጻድቁ ዮሐንስ የጓደኛሞች ማህበር ብለን ያቋቋምነው በተማርንበት ትምህርት ቤት ስም ነውና በየሁለት ወሩ እንገናኛለን እና እዛው እንገናኛለን፣ እንዲህ እናደርጋለን።
እዛ አዎ ደስ ይላል።
አንዳንዴ አሁን ገንዘብ እያዋጣን ለትምህርት ቤታችን አንዳንድ ነገሮችን ደብተር፣ እስክሪብቶ፣ እርሳስ መግዛት ለማይችሉ ልጆች አሁን በየዓመቱ ለመላክ ጀምረናል ካለፈው ዓመት ጀምሮ። በፊት ደግሞ እንደዚህ አንዳንድ ከ sister city ጋራ የሞንጎመሪ County የሚባል አለ። ከእነሱ ጋር ሆነን አንዳንድ የኮምፒውተር የምናምን እርዳታ ለመላክ እንሞክራለንና መሰባሰብን ይሆናል።
አዎ
ጥሩ ነው እድሉ ማለት ነው።
ደስ ይላል።
ሸጋ ነው።
ደስ ይላል በጣም። አለማየሁ ገብረ ሕይወት እንግዲህ ዛሬ በፍቅር መንገድ የተሰኘ አዲስ ልቦለድ መጽሐፉን ይዞልን እዚህ በቅዳሜን ከሰዓት የመጽሐፍ ዝግጅታችን ላይ መጥተህ እንግዳችን ስለነበርክ በጣም ነው የምናመሰግነው። ጥሩ ጊዜ ነበረን። አለማየሁን እንግዲህ ቆመን እንደተቀበልነው ቆመን ሸኘው አይደለ?
መርሃባ፣ እናመሰግናለን በጣም።
እሺ፣ እናመሰግናለን አሌክስ።
እሺ በጣም አመሰግናለሁ።
እሺ፣ እናመሰግናለን።
እሺ አመሰግናለሁ። Thank you።
እሺ፣ እሺ፣
እሺ እግዚአብሔር ይስጥልኝ።
እሺ።
እሺ፣ እናመሰግናለን።
ኢቢኤስ HD፣ ኢቢኤስ ሲኒማ፣ ኢቢኤስ ሙዚቃ የኢቢኤስ ሶስት ቻናሎች ናቸው። እነዚህን ቻናሎቻችንን በአዲስ አማራጭ በሮኩ ቲቪ ይመልከቱ፣ ይደሰቱ፣ subscribe ያድርጉ። በሙዚቃ ዘና ማለት ሲያምሮ አዳዲስ የሀበሻ ቪዲዮ ክሊፖችን በኢቢኤስ ሙዚቃ ቻናል ምርጥ ምርጥ ዘፈኖች ያገኛሉ። በኢቢኤስ HD ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን መርጠው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደ ልቦ በሚያገኙበት ኢቢኤስ ሲኒማ ቻናላችን ደግሞ የፊልም ፍላጎቶን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ በሮኩ ቲቪ መከታተል ይችላሉ። ሮኩ ቲቪ በአቅራቢያው ከሚገኝ እንደ ቤስት ባይ ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በኢቢኤስ ሶስቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈለገዎ ድረገጻችንን www.ebstv.tvን ይጎብኙ። ኢቢኤስ።